የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ፣ በየሰዓቱ እንደዚሁም በየደቂቃው አዳዲስ ጉዳዮችን፣ መረጃዎችን፣ ዜናዎችን እንደዚሁም ትንታኔዎችና የተለዩ እይታዎችን ወደ እናንተ ሳያዛባ አድሏዊ ባልሆነ መልኩና እንደዚሁም ሚዛኑን በጠበቀ መንገድ ወደ እናንተ ማድረሱን ይቀጥላል። እንግዲህ ከዕለተ አርብ ጀምሮ በተለይም ደግሞ በምስራቅ ጎጃም በሞጣ አካባቢ ከእምነት ተቋማት ጋር በተያያዘ የተፈጠሩ ችግሮች ነበሩ። በተለይም ደግሞ አራት መስጊዶች እንደተቃጠሉ እናስታውሳለን። በዛ የነበረው ሁኔታ ሲረጋጋ እንደዚሁ ከዚህ ችግር ጀርባ ያሉ ሰዎች አሁንም እምነትን እንደዚሁም ደግሞ ብሔርን መሰረት በማድረግ በሌሎችም ቦታዎች በኢትዮጵያ ችግርና መረጋጋት እንደዚሁም ሰላም እንዳይፈጠር የቻሉትን በሙሉ እያደረጉ እንደሚገኙ ታውቋል። በተለይም ደግሞ ከሞጣው ችግር በኋላ እሱ ሲረጋጋና ከጀርባ የነበሩ ሰዎችም ወይም እጃቸው አለበት ተብሎ የታሰቡ ሰዎች በቁጥጥር ስር ከዋሉ በኋላ እንደዚሁ በቤኒሻንጉል አካባቢም ተመሳሳይ ችግር ለመፍጠር ጥረቶች እየተደረጉ እንደሆኑ ሰምተናል። በግለሰቦች መካከል የሚነሱ ግጭቶችን የብሔር መልክ በማስያዝ ህብረተሰቡን ደህንነት ለማወክ የሚጥሩ አካላትም ከድርጊታቸው እንዲቆጠቡ የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን አስጠንቅቋል። የክልሉ ፖሊስ ኮሚሽነር መሐመድ ሐመድኒል እንደገለጹት ባለፈው ሳምንት በመተከል ዞን ማንዱራ ወረዳ አይፓፑ ቀበሌ በግለሰቦች መካከል ተከስቶ በነበረ ግጭት የሶስት ሰዎች ህይወት አልፏል። ከድርጊቱ ጋር የተጠረጠሩ 10 ግለሰቦችን ፖሊስ በቁጥጥር ስር አውሎ ምርመራ እያደረገ መሆኑንም ኮሚሽነሩ ገልጸዋል። በአሁኑ ወቅት አካባቢው ወደ ቀደመ ሰላም መመለሱን ኮሚሽነሩ እንደዚሁ ተናግረዋል። ይሁንና የግለሰቦችን ግጭት የብሔር መልክ ለማስያዝ አንዳንድ የመንግስትና የመገናኛ ብዙሃን ጨምሮ በማህበራዊ ሚዲያዎች ዘመቻው መቀጠሉን ኮሚሽነር መሐመድ አመልክተዋል ማለት ነው። በግለሰቦች መካከል በማንኛውም ጊዜ ግጭት ሊከሰት እንደሚችል የገለጹት ኮሚሽነሩ ከግጭቱ የፖለቲካ ትርፍ ለማግኘት የሚደረገው ጥረት የክልሉ መንግስት አይታገስም፣ ይህን የሚያደርጉ አካላትም ከድርጊታቸው ሊቆጠቡ ይገባል ብለዋል። በግጭቱ ላይ እየተደረገ ከሚገኘው ምርመራ በተጨማሪ ጉዳዩን የሚያራግቡ አካላትን በሕግ ለመጠየቅ የሚያግዙ ምርመራዎች እየተካሄዱ መሆኑንም እንደዚሁ የክልሉ ፖሊስ ኮሚሽን አስታውቋል። በትናንትናው ዕለት ደግሞ ከአሶሳ ወደ ግልገል በለስ ሰዎችን አሳፍሮ ሲጓዝ የነበረ አገሩ አቋራጭ አውቶቡስ ላይ በመተከል ዞን ጉባ ወረዳ ያሬንጃ ቀበሌ አካባቢ ተኩስ በመክፈት ጉዳት ለማድረስ የሞከረ ግለሰብ በቁጥጥር ስር መዋሉን የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን አስታውቋል። ግለሰቡ በቁጥጥር ስር የዋለው በአውቶቡሱ ተሳፍሮ ሲጓዝ የነበረ አንድ የክልሉ ልዩ ኃይል አባል ባደረገው የተኩስ ልውውጥ በጥይት ተመቶ መሆኑም ተነግሯል። እንደ ክልሉ ፖሊስ ኮሚሽን ገለጻ በአውቶቡስ ውስጥ በነበሩ ተሳፋሪዎች ላይ ምንም የደረሰ ጉዳት የለም። ህብረተሰቡን ለጸጥታ አስከባሪ አካላት የሚያደርገውን የተለመደ ትብብር እንዲያጠናክር ኮሚሽኑ ጥሪ አቅርቧል ማለት ነው። በአጠቃላይ እንግዲህ በኢትዮጵያ ውስጥ እየተስተዋሉ ያሉ የሰላም ችግሮች በዋነኝነት በህብረተሰቡ መካከል ባለ ችግር ወይም ደግሞ ቁርሾ ሳይሆን የፖለቲካ ጥቅምን ለማግኘት እንደዚሁም ኢትዮጵያ ሰላም እንዳትሆን የሚደረጉ ጥረት ውጤት ነው። ከዚያ ውጭ ግን ህዝቡ የትኛውም ብሔር የትኛውም ሃይማኖት ሊሆን ይችላል እርስ በርስ ተዋዶና ተፋቅሮ በአንድነት የሚኖር ህዝብ ነው። ነገር ግን አንዱን አንዱ ላይ ለማስነሳት የተለያዩ ጥረቶች እየተደረጉ ይገኛሉ። የፖለቲካዎቹ ሰዎች እንግዲህ ከጀርባ ያሉት ሲላቸው በሃይማኖት ሲላቸው ደግሞ እንደዚሁ በብሔር እየመጡ ግጭቶችን ለመፍጠር ሲሞክሩ ተስተውሏል እና ይሄ በተደጋጋሚ የታየ ነገር ስለሆነ ህዝቡም መንቃት ይኖርበታል። አለበለዛ ግን በዚህ ለነሱ የፖለቲካ ጥቅም ሲባል ብዙ ህብረተሰብ እየተጎዳ ነው፣ በርካቶች እያለቁ ነው። ቤተ እምነቶችም እንደዚህ እየተቃጠሉ ስለሆነ ትኩረት ሊደረግ ይገባል። በተለይም ደግሞ መንግስት አሁን በጀመረው መሰረት እርምጃዎቹን አጠናክሮ መቀጠል አለበት። በምስራቅ ጎጃሙ የሞጣ አካባቢ እንግዲህ በአራት መስጊዶች ላይ ቃጠሎ መድረሱን ተከትሎ ከ30 በላይ የሚጠጉ ሰዎች እንደ ቁጥጥር ስር እንደዋሉ ተነግሯል። ከዛም ባለፈ እንግዲህ ተጨማሪ በቁጥጥር ስር የሚውሉና በደንብ ተጨባጭ በሆነ መልኩም በቦታው የነበሩ፣ የተሳተፉ እንደዚሁም እርምጃ ሊወሰድባቸው የሚችሉ እንደሆኑ ተረጋግጦ እንግዲህ በቀጣይ ትክክለኛ ስራዎች በመንግስት በኩል እንደዚሁም በክልሉ በኩል ሊሰሩ ይገባል። አለበለዚያ ግን ብሔርን እንደዚሁም እምነትን መሰረተ ባደረገ መልኩ የሚመጡ ግጭቶች መጨረሻቸው አያምርም። የሚዋደደውና የሚፋቀረውን ህዝብም ለቁርሾ ይደርጋሉ። በዚህ ዙሪያ በነገራችን ላይ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምም እንደዚሁ አስተያየታቸውን ሰጥተዋል። በተለይም ወይዘሮ ኬሪያ አንዳንድ አካላት ብሔርን ከብሔርና ሃይማኖትን ከሃይማኖት በማጋጨት ሰላምን ለማወክ የሚያደርጉት ጥረት አይሳካም። እነዚህ አካላት የማንንም ብሔርና ሃይማኖት አይወክሉም። የሃይማኖት ብዝሃነት የግጭትና የስጋት ምንጭ ሳይሆን የሰላም፣ የመቻቻልና የአንድነት መሰረት ነው። በአሁኑ ወቅት የሃይማኖትና የብሔር እኩልነት ወደኋላ በማይቀለበስበት ደረጃ ደርሷል። ይህም በመጣስ የሚከናወን አጸያፊ ተግባርን ሁሉም ሊያወግዘው ይገባል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ተናግረዋል። በእርሳቸው እምነት ከሆነ እንግዲህ ብሔርና ሃይማኖትን መሰረት አድርጎ የሚነሱ ግጭቶች ተገቢ አይደሉም። ብዝሃነታችን ወይም ደግሞ የተለያየ ሃይማኖት፣ የተለያየ ብሔር መያዛችን ለግጭትና ለስጋት ሊዳርገን አይገባም። ይልቁንም ሰላማችን የመቻቻላችንና የአንድነታችን ውጤት ነው ሊሆን የሚገባው ሲሉ ተናግረዋል። ከወይዘሮ ኬሪያ ኢብራሂም በተጨማሪም በዚህ ዙሪያ እንግዲህ ሰሞኑን እጅጉን አሳሳቢ ከመሆኑ የተነሳ የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴም እንደዚሁ በቤተ እምነቶች ላይ የሚፈጸምን ማንኛውም አይነት ጥቃት እንደሚያወግዙ አስታውቋል። ፕሬዚዳንቷ ይህን ያሉትም ሀገር አቀፍ የኤችአይቪ ኤድስ ቀን በዛሬው ዕለት በሰመራ ከተማ በተከበረበት ወቅት ነው። ሀገሪቱ በለውጥ ጎዳና ላይ መሆኗና በለውጥ ውስጥ የሚያልፍ ሀገር እንደሚያጋጥመው ሁሉ በሀገሪቱ አንዳንድ አካባቢዎች ግጭቶች እየተስተዋሉ መሆኑን ጠቁመዋል። ከዚህ በተቃራኒው ኢትዮጵያን ወደ ከፍታ ማማ ለማውጣት የሚያስችሉ ተስፋ ሰጪ አበረታች ጅምሮች መኖራቸውን ፕሬዝዳንቷ ተናግረዋል። ለዚህም ሀገራችን ሰሞኑን ወደ ህዋ ያመጠቀችው የመረጃ መሰብሰቢያ ሳተላይት ከብዙ ተስፋ ሰጪ አመላካች ነገሮች አንዱ ማሳያ መሆኑን ነው ያመለከቱት ፕሬዝዳንቷ። የምናለማትና የምናስባት የበለጸገች ሀገር መገንባት የሚቻለው ህዝቦች ተከባብረውና ተፋቅረው በሰላም አብረው መኖር የሚችሉባት አገር ስንፈጥር ነው ብለዋል። እንደ ሀገር እያጋጠሙ ያሉ ፈተናዎችን በማለፍ የሚፈለገው ደረጃ ላይ ለመድረስ ሁሉም የሀገሩን ሰላምና ደህንነት በመጠበቅ የራሱን ሚና ሊጫወት እንደሚገባም ፕሬዚዳንት ሳህለወርቅ አስገንዝበዋል። የተለያዩ እምነቶችና ብሔር ብሔረሰቦች ለብዙ መቶ ዓመታት በሰላምና በጋራ አብረው በኖሩባት ኢትዮጵያ በእምነትም ሆነ በብሔር ያለውን ልዩነት መሰረት በማድረግ የሚፈጸሙ ጥቃቶች ተቀባይነት እንደሌላቸው ተዘግቧል ገልጸዋል። በቤተ እምነቶች ላይ የሚፈጸም ማንኛውም አይነት ጥቃት ተቀባይነት የለውም፣ የሚወገዝ ተግባርም ነው ሲሉም ድርጊቱን ኮንነዋል። አንድ ቡድን የሌላውን አካል መብትና ጥቅም ሲጥስ የራሱ መብትና ጥቅምንም ለመጣስ እድል እየሰጠ መሆኑን ሊታወቅ ይገባል ሲሉ ፕሬዚዳንት ሳህለወርቅ ዘውዴ በብሔርና በእምነትን መሰረት ተደርጎ የሚፈጠሩ ግጭቶች ተቀባይነት የሌላቸው መሆናቸውና አንድ ሰው የሌላውን ሰው ብሔር ወይም ደግሞ እምነት ሲያንቋሽሽ ወይም ደግሞ የሌላውን ሰው መብት ሲጥስ የራሱም ላይ ተጨማሪ ችግር እንደሚፈጠር ወይም ደግሞ ዞሮ ራሱ ላይ እንደሚመጣም ሊያስብበት ይገባል። የኔ ብቻ ይሁን ማለት ተገቢ አይደለም። ሁሉም የየራሱ እምነትና ጉዳይ ሊኖረው ይችላል። ነገር ግን እርሱን አክብሮ መብትን ተከላክሎ ወይም ደግሞ ሁሉም የየራሱን መብት አስጠብቆ የሚኖርባት ኢትዮጵያ ስትፈጠር ነው ብልጽግናም ሊመጣ የሚችለው። ስለዚህ ብሔርና እምነትን መሰረት ባደረገ መልኩ የሚደረጉ ግጭቶች ተቀባይነት የላቸውም ብለዋል ፕሬዚዳንት ሳህለወርቅ ዘውዴ። በዚሁ እንግዲህ ምርጥ ሚዲያም ያለንን ጉዳይ እዚሁ ላይ እናጠናቅቃለን። በተለይም ብሔርና እምነትን መሰረት ባደረጉ ጉዳዮች ላይ ያነሳናቸው ዘገባዎች ይህን ይመስላሉ። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ እንዲሆንላችሁ ተመኝተናል።